የሀገር ልጆች ከመሰንበቻ ጋር ናችሁ። ኤፍኤም አዲስ 97.1 ላይ አብራችሁን ስላላችሁ እናመሰግናለን። ትውልደ ኢትዮጵያዊቷ ሙዚቀኛ በአዲስ ስራ መጥታለች። በተለይ ብዙ ኢትዮጵያውያን በተሰባበረው አማርኛ የተጫወተችውን የሙሉቀን መለሰን ከመከም ብዙዎቻችሁ እንደምታስታውሱት ተስፋ እናደርጋለን። ቀንጨብ አድርገንም ስላሰማናችሁ መክሊት ሀደሮ ናት። ከዛ በኋላም የሰራቻቸው የተለያዩ ሙዚቃዎች አሉ። በነገራችን ላይ መክሊት አሁን ኑሯን በአሜሪካን ያደረገችው አዲስ በሰራችው EP አልበሟ ዙሪያ አጠር ያለ ቆይታ ለማድረግ ከነዋሪ ከሆነችበት አሜሪካ አግኝተናታል። እንግዲህ እሷ በእንግሊዝኛ ታወራለች፣ እኛ ደግሞ የተወሰነ ሀሳቡን ለእናንተ እያጋራን እንቆያለን ከባልደረባዬ ሊያ ተስፋዬ ጋር ማለት ነው። መስመር ላይ እንዳለች ግን ነግረውኛል። ጥቂት ሰላምታችንን እንግዲህ በአማርኛ እናደርጋለን ማለት ነው። ሰላም መክሊት፣ እንደምን አለሽ? እንዴት ነሽ?
ሰላም ሰላም ሶሎሞን፣ እንዴት ነህ?
በጣም ደስ ብሎኛል ስላገኘሁሽ። እናመሰግናለን እንግዳችን ስለሆንሽ።
በጣም አመሰግናለሁ። I'm happy to be here with you.
እሺ፣ እንግዲህ በኢትዮ ብሉ አዲስ አልበምሽ ነው የተገናኘነው እና እየተሰማ ነው ጥቂት ጊዜያት አስቆጥሯል ከወጣ። ስለ አልበሙ እስቲ እናውራ። ኢትዮ ብሉ።
Ethio Blue is the title track of the album, and I was very inspired.
ኢትዮ ብሉ የሚለው ዜማ የአልበሙ መጠሪያ ነው። ሞጎ ሳንታ ማሪያ በተባሉት አቀናባሪ የተጻፈውና አፍሮ ብሉ የተባለው ዜማ ነው መነሻዬ። አፍሮ ብሉ በጃዝ ሙዚቃ ውስጥ ደረጃ መለኪያ መባል የቻለ የመጀመሪያው የአፍሪካ ጃዝ ሙዚቃ ነው። እንግዲህ እኔ በዚህ ሙዚቃ ላይ ኢትዮጵያዊ ቅመም ስለመጨመር ነው ያሰብኩት። የኢትዮጵያን የጃዝ ቀለም በዚህ ዘፈን ውስጥ ለማስተዋወቅ ነው ያሰብኩት።
Put an Ethiopian spin on it.
ስድስት የሚጠጉ ሙዚቃዎች ናቸው። EP አልበም ነው፣ ገሚስ አልበም ነው እና እንዴት ተሰራ? እንደው በውስጡ ያሉ ይዘቶችን ብናወራ ደስ ይለኛል።
It's six songs, as you said, and
እንዳልከው ስድስት ዘፈኖች ናቸው ያሉት። ብዙዎቹን በእርግዝናዬ ወራት እኔ ራሴ ነኝ የጻፍኳቸው። ልጄ አሁን 4 ዓመት ከመንፈቅ ሆኖታል። ስለዚህ ዘፈኖቹን ከጻፍኳቸው ቆየት ብሏል ማለት ነው። ይህንን ልበል እንጂ እነዚህን ዓመታት በብዙ ውጥረት ያሳለፍኳቸው ናቸው። በተጨማሪም በአሜሪካ ወረርሽኙ የተከሰተበት ወቅት ነበር እና ከ5 ዓመት በፊት የጀመርኩትን አልበም ባለፈው ወር ነው ላጠናቅቅ የቻልኩት።
Yeah, I started it 5 years ago and just released it last month.
ራሱን የቻለ ኢትዮ ብሉ የሚል ሙዚቃ አለውና ሙዚቃውን ስሰማው በተለይ ኢትዮጵያዊ የሆኑ አጨዋወቶችን፣ ባህላዊ ሙዚቃዎችን ሁላ ተጠቅማቸዋል። የኢትዮጵያ ባህላዊ ሙዚቃዎችንና ስለ እሱ ሙዚቃ በተናጠል ብትነግሪኝ ደስ ይለኛል።
In Ethio Blue, I was thinking about the very natural relationship between American jazz
በኢትዮ ብሉ ውስጥ ለማድረግ የሞከርኩት በአሜሪካ ጃዝና ብሉዝ እንዲሁም ደግሞ የኢትዮጵያን ባህላዊ ሙዚቃ ያላቸውን ተፈጥሯዊ መስተጋብር ማሳየት ነው። ይኸውልህ፣ በአእምሮዬ ውስጥ የሳልኩት ስዕል ነበረ። ምን አይነት መሰለህ? ሁለት ሰዎች አሉ። አንደኛው ለበጎቹ ዋሽንት የሚጫወት እረኛ፣ የእረኛው ዋሽንት ከጋራው ላይ እያስተጋባ ሲመለስ ይሰማኝ ነበር። ይህ በህብረተሰብ ውስጥ ያለ ሙዚቃ ነው። ሌላኛዋ ደግሞ በአእምሮዬ የሳልኳት አንዲት አፍሪካ አሜሪካዊ ሴት ናት። ባንጃ ስትጫወት ትታየኛለች። በኋላም በመኖሪያ ቤቷ ውስጥ ሌሎች እሷን የመሰሉ ተጨማሪዎችን አየሁ።
Playing the banjo at the end of a day in a living room.
ይህንን በአእምሮዬ የሳልኩትን ሁለት ምስል ወደ አንድ በማምጣት ጥምረት ሲፈጥሩ ነው የማየው። በኢትዮ ብሉ ይሄንን ለማድረግ ነው የሞከርኩት።
እዚህ አልበም ላይ ዝነኛዋ የጥበብ ሰው አለም ፀሐይ ወዳጆ ለአንቺ ግጥም ሰጥታለች እና አለም ፀሐይ ወዳጆን የማግኘቱ አጋጣሚ እንዴት ተፈጠረ? እና ደግሞ በአማርኛም ጭምር ተጫውተሻል ኢትዮጵያ ሀገሬ። ስለ እሱ ሙዚቃ እስቲ ንገሪኝ።
So I am incredibly honored and humbled to have been able to collaborate with the great legendary poet Alemtsehay Wodajo on the lyrics for Hagere Ethiopia.
በእውነት ከዝነኛዋ ዓለም ፀሐይ ወዳጆ ጋር አብሬ ልሰራ በመቻሌ ትልቅ ኩራትና ደስታ ነው የሚሰማኝ። ዓለም ፀሐይ ኢትዮጵያ ሀገሬ የሚለውን ዘፈን ግጥም ነው የጻፈችልኝ። አብረን ለመስራት የጀመርነው ከ5 ዓመት በፊት ነው። እንዳልኩ ከዚያ በኋላ እናትነት መጣ፣ ሌላም ሌላም። በዚህ የተነሳ ጊዜ ወሰድን።
ዓለም ፀሐይ ግጥሙን እንደጻፈችልኝ እኔ ዜማውን ሰራሁ።
And I did the arrangement for the musicians.
ከዚያ ከሙዚቀኞች ጋር ሆነን የቅንብሩን ስራ ሰራን። ባንዱ የራሴ ነበር። እዚያም ውስጥ ክራር፣ ኪቦርድና ሌሎችን መሳሪያዎች የሚጫወተው ኢትዮጵያዊው ክብሮም ብርሃኔ አባል ነበረ። ከዓለም ፀሐይ ጋር በመስራቴ ኩራት ነው የሚሰማኝ። ወደ ኒውዮርክ ወይም ሳን ፍራንሲስኮ ባቀና የዓለም ፀሐይን ስም የማያውቅ የለም። ብዙ ስራ የሰራች ብቁ ባለሙያ ናት። በኢትዮጵያ ኪነ ጥበብ ውስጥ አንቱ የተባለች ናት። ሀገሬ ኢትዮጵያን ስለ ጻፈችልኝ በጣም ደስተኛ ነኝ።
And I'm so grateful to have worked with her on Hagere Ethiopia.
ኑሮሽን አሜሪካን ያደረግሽው እንግዲህ መጣ ሄድት ያለሽ እዚህም ስለ ኢትዮጵያ ስታስቢ እንደው የሚናፍቁሽ ነገሮች ምንድን ናቸው መክሊት?
So when I think about Ethiopia, there's so many things that I miss. The first thing I miss is
ስለ ኢትዮጵያ ሳስብ ብዙ ነገር ነው የሚናፍቀኝ። የመጀመሪያው የሚናፍቀኝ ቤተሰቦቼ ናቸው። የምወዳቸው ቤተሰቦቼ። ድምጾች ይናፍቁኛል። ሙዚቃ መስማት፣ የሙዚቃ ድምጾችን ማዳመጥ ይናፍቀኛል። እውነት ለመናገር በሳምንት ውስጥ ቢያንስ ሁለት ጊዜ ስለ ኢትዮጵያ አስባለሁ። በልቤ፣ በአእምሮዬ፣ በሁለመናዬ ውስጥ ኢትዮጵያ አለች። ከምሬ እኮ ነው። በእርግጥ ምግቡም ይናፍቀኛል። እዚህ አሜሪካ ውስጥ የኢትዮጵያ ምግብ እመገባለሁ፣ ግን እንደ ሀገር ቤቱ አይደለም። ጓደኞቼም ወዳጆቼም ይናፍቁኛል።
I miss the food. Yes, I eat Ethiopian food in the US all the time, but it's not the same. And I miss my friends, my friends there, my community there.
የኢትዮጵያ ሙዚቃዎችን እንደምታደምጪ አስባለሁኝ። ምክንያቱም ትጫወቻለሽ አልፎ አልፎ መድረክ ላይ። እነማ ይማርኩሻል? በተለየ መንገድ የነማንን ሙዚቃ በደንብ ታደምጫለሽ?
Of course, I love the classics. I love the classics like Muluken, who just passed away, and I just want to honor him. May he rest in peace.
አዎ፣ በተለይ ዘመን አይሽሬዎቹን አንጋፋዎቹን እወዳቸዋለሁ። ነፍሱን ይማረውና በቅርቡ ያለፈው ሙሉቀን መለሰን፣ እነ መሐሙድን፣ አስቴር አወቀን እወዳቸዋለሁ። አዳዲሶቹንም ወጣቶችን እወዳቸዋለሁ። ቤቲ ጂን ግን በጣም ነው የምወዳት። ሔዋን ገብረወልድንም እንደዚያው። በኢትዮጵያ እየታየ ያለውን የሂፕ ሆፕ እድገት ስታይ የሚያስደስት ነው።
Really, it's been super interesting to see the rise of Ethiopian hip hop.
ከመከም የሚለው ሙዚቃ ላይ እንግዲህ በአማርኛ በእንግሊዝኛም አብረሽ ነው የተጫወትሽው። ከዛ በኋላም እዚህ አንዴ ፈንድቃም ስትጫወች ያውቃለሁኝና በጣም ላንቺ ቅርብ የሆኑ የአማርኛ ቃላት የትኞቹ ናቸው? እንዴት ነሽ ቋንቋው ላይ?
Well, I know a lot of Amharic words. The thing that I'm not good at is verb conjugation. Broken Amharic. This is a good way to describe my Amharic. ሰላም፣ እንደምናችሁ፣ ደህና ናችሁ። I know a lot of words for like objects, but like it's hard for me to put together sentences.
ቃላቶችን ወደ አንድ አረፍተ ነገር ማምጣት ለእኔ ፈተና ነው።
So yeah, that's me. I need to study more.
መማር አለብኝ።
That's just how it is.
ግን ይሄው ነው።
ቆየሽ ከመጣሽ ወደ ኢትዮጵያ። ስለዚህ ወደ ኢትዮጵያ የመምጣት እቅድሽ መቼ ነው የሚተገበረው? መቼ ትመጫለሽ?
Yes, definitely. I'm planning to come back to Ethiopia soon. I also have another album coming out
በእርግጠኝነት ወደ ኢትዮጵያ እመጣለሁ። በቅርቡ የመምጣት እቅድ አለኝ። በአንድ ዓመት ውስጥ የሚመጣ ሌላ አልበም አለኝ። ይህ አልበም የኢትዮጵያ ባህላዊ ዘፋኞችን የሚይዝ ነው። ባህላዊ ዘፈኖችን የሚይዝ ነው። በቀጣዩ ዓመት ወደ ኢትዮጵያ የመምጣት እቅድ አለኝ። የኢትዮጵያን ሙዚቃ ለማግኘትና ለመተንተንም መምጣት ይኖርብኛል።
Of the traditional songs. So yes, absolutely.
ስለ ቤተሰብሽ እስቲ እናውራ። ስለ አንቺም፣ ስለ ትዳርሽም፣ ስለ ልጅሽም፣ ስለ ቤተሰቦችሽም ብትነግሪን።
Yes, my mother is Yemisrach Kifle. My father is Ayele Hadero.
የእናቴ ስም የምስራች ክፍሌ፣ የአባቴ ደግሞ አየለ ሀደሮ ይባላል። በነገራችን ላይ ድንቅ ደራሲ የሆነች እህት አለችኝ። ሜሮን ሀደሮ ትባላለች። A Down Hole የሚል መጽሐፍ አሳትማለች።
ለአፍሪካ ስነ ጽሁፍ የሚሰጠውን የኬን ሽልማትን ጨምሮ ሌሎች ሽልማቶችንም አሸንፋለች። ስለ እሷና ስለ ስራዋ ሳወራ ደስ ይለኛል። ሁለታችንም እንግዲህ ጥበብ የጠራችን እህትማማች ነን። ሌላው ባለትዳር ነኝ። የ4 ዓመት ከመንፈቅ ጎረምሳም አድርሻለሁ። ይሄው ነው።
I am married and I have a 4.5-year old boy, and he is the light of my life.
መክሊት፣ በጣም እናመሰግናለን አብረሽን ስለቆየሽ። እንግዲህ አንዱን ሙዚቃ እንጋብዛለን እኛ።
እኔም በጣም አመሰግናለሁ። Thank you for the opportunity to speak with you and with my Ethiopian audience who means so much to me. በጣም አመሰግናለሁ። ቻው።
እሺ፣ መልካም ጊዜ። መሰንበቻ መክሊትን ጋብዟችሁ ይመለሳል። አብራችሁ ነው።